ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምናላችሁልን፣ ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱም። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። በዛሬው ፕሮግራማችን ከሀገር ውስጥም ከውጭም በርከት ያሉ መረጃዎችን ይዘናል። ከሀገር ውስጥ እንግዲህ ትላንትና የኢትዮጵያ እግር ኳስ ብሔራዊ ቡድን ዋና አሰልጣኝ የሆኑት ውበቱ አባተ ኮንትራታቸውን ማራዘማቸው ይፋ ተደርጓል። እንዲሁም ደግሞ ከ17 ዓመት በታች ብሔራዊ ቡድናችን መስከረም 20 የሚጀመር ውድድር አለ። በኢትዮጵያ የሚደረግ የሴካፋ ውድድር። በዚህ ውድድር ላይ ተሳትፎን ያደርጋል። ትላንትና እንግዲህ የምድብ ድልድሉ ይፋ ተደርጓል። ስለሱ እንነግራችኋለን። ወደ ውጭ ደግሞ ሻገር እንልና ማንቸስተር ዩናይትዶች ትላንትና የዩሮፓ ሊግ የምድብ ሁለተኛ ጨዋታቸውን አድርገዋል። በዚህ ጨዋታ ዙሪያ ያሉ ነገሮችን በስፋት እንዳስሳለን። አርሰናልም ከሚካይሎ ሙድሪክ ጋር በርካታ ጉዳዮች እየተነሱ ይገኛሉ። ተጫዋቹ እንግዲህ አሁንም በሻክታር ዶኔትስክ መድመቁን ቀጥሎበታል። አርሰናል ደግሞ የመቀላቀል ህልም እንዳለው ነው እየተናገረ የሚገኘው። ሻክታር ዶኔትስክ ሮብ ዕለት ባደረገው የቻምፒየንስ ሊግ ጨዋታ ላይ ጎል ማስቆጠሩ የሚታወስ ነው። በዚህ ዓመት ሻክታር ዶኔትስክ ካስቆጠሯቸው አምስት ጎሎች በአራቱ ቀጥተኛ ተሳትፎን ማድረግ ችሏል። ይህ ድንቅ ኮከብ ተጫዋች ገና 21 ዓመቱ ላይ ነው የሚገኘው። የአርሰናል መልማዮችም በስቴዲየም ተገኝተው ተጫዋቹን እንደተከታተሉት እየተነገረ ይገኛል። በርካታ ሀሳቦችንም በዚህ ጉዳይ ላይ እናነሳለን። ቸልሲ ቤት፣ ሊቨርፑል ቤት እንዲሁም ሌሎች የአውሮፓ ታላላቅ ክለቦች ቤት እየገባን አዳዲስ መረጃዎችን እናካፍላችኋለን። ከሀገር ውስጥ መረጃችን ነው የዛሬውን ፕሮግራማችንን የምንጀምረው። የ2014 ዓ.ም የስፖርት ዞን አዋርድ የዓመቱ ምርጥ የመጨረሻ ሶስት እጩዎች ትላንትና በቤዝ ኢትዮጵያ ሆቴል ይፋ ተደርጓል። የዓመቱ ምርጥ ተጫዋች እጩ ዝርዝር ውስጥ የቅዱስ ጊዮርጊሱ ጋቶች ፓኖም፣ የፋሲል ከነማው በዛብህ መለዮና ለማሜሎዲ ሰንዳውንስ እየተጫወተ የሚገኘው አቡበከር ናስር በመጨረሻ ሶስት እጩ ውስጥ የተካተቱ ተጫዋቾች ናቸው። ከነዚህ ሶስት ተጫዋቾች መካከል የዓመቱ ምርጥ ተጫዋችነት ሽልማትን ማን የሚያሸንፍ ይመስላችኋል? Comment box ላይ ግምታችሁን ልታስቀምጡልን ትችላላችሁ። አሰልጣኝ ውበቱ አባተ የኢትዮጵያ ብሔራዊ ቡድን ውላቸውን አራዝመዋል። የኢትዮጵያ ብሔራዊ ቡድን ዋና አሰልጣኝ ውበቱ አባተ ውላቸውን ለማራዘም ከኢትዮጵያ እግር ኳስ ፌዴሬሽን ጋር በትላንትናው ዕለት ስምምነት ፈጽመዋል። በ2013 ዓ.ም ብሔራዊ ቡድናችንን በመረከብ ያለፉትን 2 ዓመታት በስራ ላይ የቆዩት አሰልጣኝ ውበቱ አባተ በቆይታቸው ብሔራዊ ቡድናችን ወደ አፍሪካ ዋንጫ ከ8 ዓመታት በኋላ የተመለሰ ሲሆን በቅርቡ ደግሞ በአልጄሪያ ለሚከናወነው የአፍሪካ ሀገራት ቻምፒየንሺፕ ወይም ደግሞ ቻን ከ6 ዓመታት ቆይታ በኋላ የውድድር ተሳትፎን አሳክተዋል። አሰልጣኙ ውላቸው መጠናቀቁን ተከትሎ ለቀጣዮቹ 2 ዓመታት እስከ መስከረም 2017 በዋና አሰልጣኝነት እንዲቀጥሉ በትናንትናው ዕለት የውል ስምምነት ተፈራርመዋል። ከውል ማራዘም ጋር የተያዙ ዝርዝሮችና የኢትዮጵያ ብሔራዊ ቡድን ለቻን ውድድር ማለፉን የተመለከተ ማብራሪያ ሰኞ መስከረም 9 2015 በኢትዮጵያ እግር ኳስ ፌዴሬሽን የመሰብሰቢያ አዳራሽ ከቀኑ 9 ሰዓት ላይ ይፋዊ ጋዜጣዊ መግለጫ የሚሰጥም ይሆናል ተብሏል። በመጨረሻም ከሀገር ውስጥ መረጃችን የመጨረሻችን እናድርገውና በሀገራችን አስተናጋጅነት የሚካሄደው የሴካፋ ከ17 ዓመት በታች ውድድር ከመስከረም 20 2015 ጀምሮ ሲካሄድ የምድብ ድልድሉ በትላንትናው ዕለት ይፋ ተደርጓል። 10 ሀገራት የሚሳተፉበት ከ17 ዓመት በታች ብሔራዊ ቡድን ውድድር በምድብ አንድ ተደልድላለች። ሀገራችን የውድድሩ አስተናጋጅ እንደመሆኗ ምድብ አንድ ላይ አዘጋጇ ኢትዮጵያ፣ ታንዛኒያ፣ ኤርትራ፣ ሶማሊያና ደቡብ ሱዳን ተደልድለዋል። በምድብ ሁለት ዩጋንዳ፣ ጅቡቲ፣ ሩዋንዳ፣ ሱዳንና ብሩንዲ በመሆን መደልደላቸው ነው ይፋ የተደረገው። የሴካፋ ከ17 ዓመት በታች ውድድር ጨዋታዎች በአበበ ቢቂላ ስቴዲየም የሚደረጉ ሲሆን አሸናፊው ሀገር ለአልጄሪያው የአፍሪካ ዋንጫ ማለፉን ያረጋግጣል። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እናምራ። ማንቸስተር ዩናይትዶች በዩሮፓ ሊጉ የመጀመሪያ ድላቸውን አስመዝግበዋል። የዩሮፓ ሊግ የምድብ ሁለተኛ ጨዋታዎች ትላንትና ምሽት መደረጋቸውን ሲጀምሩ ቀያይ ሰይጣኖቹ ድል ቀንቷቸዋል። ቀያይ ሰይጣኖቹ በጄደን ሳንቾና ክሪስቲያኖ ሮናልዶ ጎሎች ነው ሸሪፍን 2-0 በሆነ ውጤት ማሸነፍ የቻሉት። ክሪስቲያኖ ሮናልዶ በክለብ የእግር ኳስ ሕይወቱ 699ኛ ጎሉን ከመረብ ጋር ማሳረፍ ችሏል። ሮናልዶ በፍጹም ቅጣት ምት ያስቆጠረውን ግብ ተከትሎ የአዲሱ የውድድር ዘመን የመጀመሪያ ግቡ ሆና ተመዝግባለታለች። ሮናልዶ በዩሮፓ ሊግ ለመጀመሪያ ጊዜ ነው ጎል ማስቆጠር የቻለው። በሞልዶቫ በተደረገው የሸሪፍና የማንቸስተር ዩናይትድ ጨዋታ በስቴዲየም ውስጥ ባለው ደጋፊ በእግር ኳሱ ዓለም ስማቸው ከፍ ብሎ ከሚጠሩ ተጫዋቾች መካከል እንደ ክሪስቲያኖ ሮናልዶ አይነት ተጫዋቾችን በማየቱ እጅግ የተደሰተ ይመስላል። ሮናልዶ ጎል ሲያስቆጥርም ደስታቸውን ሲገልጹ ተስተውለዋል። የሸሪፍ ደጋፊዎች እሱን ጨምሮ ሌሎች የዩናይትድ ተጫዋቾችን በእጅ ስልካቸው ፎቶ ሲያነሷቸው ታይተዋል። በተጨማሪም ተጫዋቾች ለእረፍት ወደ መልበሻ ክፍል ሲያመሩ አንዲት የሕክምና ቡድን አባል ከሮናልዶ ጋር ፎቶ ለመነሳት ስትሞክርም ታይታለች። ዩናይትድ ብዙ ደጋፊዎች ለጨዋታ ባይሄዱም በዛ ያሉ የዩናይትድ ደጋፊዎች መለያቸውን ለብሰው ድጋፍ እየሰጡ እንደነበር ታይቷል። በስቴዲየሙ ዙሪያም ደግሞ ታዳጊዎች ዛፍ ላይ ተንጠልጥለው ጨዋታውን ሲመለከቱ አይተናል። የማንቸስተር ዩናይትዱ አሰልጣኝ ኤሪክ ቴንሃግ በአሰልጣኝነት ከሜዳቸው ውጪ በአውሮፓ ታላላቅ ውድድሮች ባደረጓቸው 21 ጨዋታዎች የተሸነፉት ሁለቱን ብቻ ነው። 13ቱን ማሸነፍ ችለዋል። ስድስት ጨዋታዎችንም አቻ መለየት የቻሉ አሰልጣኝ ናቸው። ማንቸስተር ሲቲዎች የአርሰናሉን ኮከብ ቡካዮ ሳካን እየተከታተሉት መሆኑ ተገልጿል። ሲቲዎች አሁን ላይ እንግዲህ የሳካን ሁኔታ እየተከታተሉ እንደሆነ ታውቋል። የ19 Minute ጋዜጠኛ የሆነው አድሪያን ጉላ እንዳለው ከሆነ እንግዲህ ተጫዋቹ በሪያል ማድሪድ ይፈለጋል። ሆኖም ግን በአርሰናልና በሳካ መካከል በአዲስ ኮንትራት ጉዳይ ንግግሮች በጥሩ ሁኔታ እየሄዱ እንደሆነም ነው ጋዜጠኛው የተናገረው። ባሳለፍነው ወር ሳካ ከለንደኑ ክለብ ጋር ያለውን ውል ለማራዘም እንደሚፈልግ መተማመኛ ሰጥቷቸው ነበር። ይህ ማለት እንግዲህ እንግሊዛዊ ኮከብን ለማግኘት አስቸጋሪ ይሆናል። ሲቲዎች ተጫዋቹ ላይ ትክክለኛ ፍላጎት አላቸው። አርሰናሎች ቡካዮ ሳካን የመልቀቅ ምንም አይነት ፍላጎት የላቸውም። የሳካ ኮንትራት በ2024 ላይ የሚጠናቀቅም ይሆናል። ግርሃም ፖተር በቀጣይ ክረምት ሃሪ ኬንን ማስፈረም ይፈልጋሉ። ዝውውሩ ላይም እንግዲህ ሮሜሎ ሉካኩን ሊያካትቱ ተዘጋጅተዋል። ሮሜሎ ሉካኩ በኢንተር መቆየትን መርጧል። ቸልሲዎች በቀጣይ ክረምት ሃሪ ኬንን ለማምጣት የፈለጉ ሲሆን በውሰት ወደ ኢንተር ሚላን የላኩት ሮሜሎ ሉካኩም በዝውውር ውስጥ ሊያካትቱ ተዘጋጅተዋል። በቶትንሃም በኮንትራቱ በ2024 የሚጠናቀቀው ሃሪ ኬን እስካሁን እንግዲህ ጥሩ የሚባል የኮንትራት ማራዘሚያ ንግግር አልጀመረም። ቶትንሃሞችም ከወራት በኋላ የመጨረሻ ንግግሮችን ካደረጉ በኋላ ካልተሳካላቸው ተጫዋቹን ለመሸጥ ይፈልጋሉ። እንደ ካልቺዮ መርካቶ ዘገባ ከሆነ የቸልሲው አለቃ፣ አዲሱ አለቃ ማለት ነው፣ ግርሃም ፖተር ሮሜሎ ሉካኩን በኬን ዝውውር አድርገው መልቀቅ ይፈልጋሉ። ይህም ሀሳብ እንግዲህ ቤልጅማዊውን በሌላ ዘገባ ፋብሪዚዮ ሮማኖ ስለ ሉካኩ ሲናገር አጥቂ ከቀድሞ አሰልጣኙ አንቶኒዮ ኮንቴ ጋር የሚያገናኘው ይሆናል። ነገር ግን ሉካኩ አሁንም ቢሆን በድጋሚ ወደ ፕሪሚየር ሊግ መመለስን አይፈልግም። በኢንተር ሚላን መቆየትን ይፈልጋል። ኢንተሮችም ቢሆን የውሰት ውሉ ለተጨማሪ አንድ ዓመት ማሳደግ ይፈልጋሉ። ኢንተር ሚላኖች ሮሜሎ ሉካኩ ቢቆይ ደስተኛ ናቸው። አሁን የሚቀረው የአዲሱ አሰልጣኝ ፖተር ውሳኔ ብቻ እንደሆነ ነው እየተነገረ የሚገኘው። ሪያል ማድሪዶች ለካርሎ አንቸሎቲ አዲስ ኮንትራት ሊያቀርቡ ነው። ሪያል ማድሪዶች ለአሰልጣኛቸው ካርሎ አንቸሎቲ አዲስ ኮንትራት ለማቅረብ ዝግጁ ናቸው። አንጋፋው ጣሊያን አሰልጣኝ ሪያል ማድሪድ በ2021 ከተረከበ በኋላ በ2021-22 ቡድኑን በቻምፒየንስ ሊግ የላሊጋ አሸናፊ ማድረጋቸው የሚታወስ ነው። ሎስ ብላንኮቹ በካርሎ አንቸሎቲ አሁናዊ ስኬትና አሁን እያስኬዱበት ባለው ነገር ደስተኛ በመሆናቸው አሰልጣኙን ማጣት አይፈልጉም። እንደ ማርካ ዘገባ ከሆነ አንቸሎቲም የማድሪድ ስራውን ስለሚፈልገው ለመቆየት ጥያቄ አቅርቦ ነበር። ሪያል ማድሪዶች አሁን ላይ ለአሰልጣኛቸው ያዘጋጁት አዲስ ኮንትራት እስከ 2025 ወይም ደግሞ እስከ 2026 ዓመተ ምህረት ነው። አንቸሎቲ ከወራት በፊት የሪያል ማድሪድ ቤት ስራውን በአሰልጣኝነት ዘመኑ የመጨረሻው እንደሆነ መናገሩ ይታወሳል። እናም በአንቸሎቲና በሪያል ማድሪድ መካከል በኮንትራት ጉዳይ ያለው ነገር ክፍት እንደሆነም ነው እየተነገረ የሚገኘው። የማንቸስተር ዩናይትድ በርካታ ተጫዋቾች ኮንትራታቸው ሊጠናቀቅ እየተቃረበ ነው። ክለቡም የተጫዋቹን ውል ለማደስ ምንም አይነት እንቅስቃሴ እያደረጉ አይደለም። ወደ 9 የሚጠጉ የክለቡ ተጫዋቾች ኮንትራታቸው በአመቱ መጨረሻ ይጠናቀቃል። የቴንሃግ የቡድን መልሶ ግንባታ በሚቀጥለው ክረምትም የሚቀጥል ሲሆን ነገር ግን ቴንሃግ በአመቱ መጨረሻ ኮንትራታቸው የሚጠናቀቁ ተጫዋቾች ላይ በወደፊት ቆይታቸው ላይ ከውሳኔ መድረስ አለበት። እንደ ማንቸስተር ኢቭኒንግ ኒውስ ዘገባ ከሆነ ወደ አምስት የሚደርሱ ተጫዋቾች ውላቸው ላይ የአንድ ዓመት ኮንትራት የማራዘም መብት ተካቶባቸዋል። እናም ዩናይትዶች በቀጣይ ወራት የእነኚህን ኮንትራት በአንድ ዓመት አሊያም በረጅም ጊዜ ኮንትራት ማስፈረም አለባቸው። በአመቱ ኮንትራታቸው የሚጠናቀቁት ተጫዋቾች ዳቪድ ደሄያ፣ ማርከስ ራሽፎርድ፣ ሉክ ሻው፣ ፍሬድ ዳሎት ናቸው። እናም ዩናይትዶች የዳሎትና የራሽፎርድን ኮንትራት በቶሎ የማራዘም ፍላጎት አላቸው። የሁለቱን ኮንትራት ማራዘም ወሳኝ እንደሆነ አምነዋል። ነገር ግን የተቀሩትንም ተጫዋቾች ኮንትራት የማራዘም ፍላጎት አላቸው። በተጨማሪም የክሪስቲያኖ ሮናልዶ ኮንትራት በአመቱ መጨረሻ ይጠናቀቃል። ነገር ግን ዩናይትድም ሆነ ሮናልዶ በኮንትራት ጉዳይ ላይ ምንም ነገር መጀመር አይፈልጉም። ተጫዋቹ በጥርም ሊለቅ ይችላል። ሌላኛው ኮንትራቱ የሚያልቀው የቡድኑ ሶስተኛ ግብ ጠባቂ የሆነው ቶም ሂተን ነው። ክለቡን መልቀቁ እርግጥ ነው። ሌላኛው ከዋናው ቡድን የተቀነሰው ፊል ጆንስ ሲሆን ጆንስ በአመቱ መጨረሻ ዩናይትድን መልቀቁ እርግጥ ነው። ሌላኛው በዩናይትድ ኮንትራቱን ማደስ የማይችለው አክሰል ቱዋንዜቤ ነው። ተጫዋቹ በቴንሃግ እቅድ ውስጥ የለም። ለዛም ክለቡን በአመቱ መጨረሻ እንደሚለቅ እርግጥ ነው። ሊቨርፑሎች በቀጣይ ክረምት ጁዴ ቤሊንግሃምን ለማስፈረም የመጀመሪያ ተወዳጅ ክለብ ናቸው ተብሏል።
የዶርትሙንድ ኮከብ በሚቀጥለው ክረምት የሊቨርፑል ዋነኛ ኢላማ እንደሆነ ለሊቨርፑል ቅርብ የሆነው ሊቨርፑል ኤኮ አስነብቧል። ክሎፕ የተጫዋቹ ትልቅ አድናቂ ናቸው። አማካዩንም በዚህ ክረምት ለማስፈረም በተደጋጋሚ ሙከራ አድርገው ውድቅ እንደተደረገባቸው የሚታወስ ነው። ቦሩሲያ ዶርትሙንዶች በክረምቱ ከጁዴ ቤሊንግሃም ብዙ ገንዘብ ማግኘት እንደሚችሉ ቢረዱም ሃላንድን ለሲቲ መሸጣቸውን ተከትለው ሌላኛውን ቁልፍ ተጫዋች ማጣት አይፈልጉም ነበር። ሆኖም ዶርትሙንዶች በ2023 ክረምት ለመሸጥ ዝግጁ መሆናቸውን ዘ ቴሌግራፍ አስነብቧል። የጁዴ ቤሊንግሃም መሸጫ እስካሁን ስንት እንደሆነ አይታወቅም። ምክንያቱም ክለቦች ተጫዋቹ በዶርትሙንድ ያለው ውል ላይ በውል ማፍረሻ ወይስ ዶርትሙንዶች ክፈሉ በሚሉት መሸጫ እንደሚለቁት አያውቁም። ጁዴ ቤሊንግሃም እንደ ሊቨርፑል ባይሆንም በቼልሲና ማንቸስተር ዩናይትድም ይፈለጋል ነው እየተባለ የሚገኘው። ባርሴሎናዎች በሊዮኔል ሜሲ ዝውውር ጉዳይ ላይ ችግር ገጥሞታል። ባርሴሎናዎች በቀጣይ ክረምት ሊዮኔል ሜሲን ለመመለስ ያደረጉት ሙከራ የመሳካት እድሉ ጠባብ እንደሆነ መጥቷል። በፓርክ ደ ፕሪንስ ያለው ኮንትራት በአመቱ መጨረሻ የሚጠናቀቀው ሜሲ ወደ ባርሴሎና የመመለስ እድል የነበረው ቢሆንም የፈረንሳዩ ለኤኪፕ እንዳስነብበው ፓሪስ ሰን ዠርሜኖ ተጫዋቹን ለማቆየት እየሰሩ ነው። ፓሪስ ሳን ዠርሜን ተጫዋቹን በተጨማሪ አንድ ዓመት ኮንትራት የማራዘም መብት ኮንትራቱ ላይ ያሰፈሩ ሲሆን ይህንን መብታቸውን በመጠቀም ለሊዮ ሜሲ ተጨማሪ 2 ዓመት ኮንትራት ለመስጠት ይፈልጋሉም ነው እየተባለ የሚገኘው። ሜሲ በባርሴሎና ያለው ኮንትራት ባለመራዘሙ ወደ ፓሪስ ሳን ዠርሜን ማምራቱ ይታወሳል። ነገር ግን ወደ ፈረንሳይ ካመራ ጀምሮ በተደጋጋሚ ወደ ባርሴሎና ሊመለስ እንደሚችል ሲነገር ቆይቶ ነበር። ነገር ግን አሁን ላይ ላፖርትም ሆነ ዣቪ በሜሲ ጉዳይ እንቅስቃሴ ከማድረግ ተቆጥበዋል። ዣቪም ከወራት በፊት ሊዮ ሜሲ በባርሴሎና ያለው ነገር እንዳላበቃ አስባለሁ ማለቱ የሚታወስ ሲሆን ከቀጣይ ዓመት በኋላ በሱ ጉዳይ እንነጋገራለን ማለቱ ይታወሳል። ሊዮኔል ሜሲ የወደፊት ቆይታውን ከዓለም ዋንጫ በኋላ እንደሚወሰን ሲጠበቅ አሁን ላይ ወደ ባርሴሎና ለመመለስ አስቸጋሪ እንደሚሆንበትም ነው ይፋ እየተደረገ የሚገኘው። ሀገራት ስብስባቸውን እያሳወቁ ይገኛሉ። በመስከረም ወር ለሚደረገው የዩኤፋ ኔሽንስ ሊግ ጨዋታዎች ሀገራት የቡድን ስብስባቸውን እያሳወቁ ይገኛሉ። በአውሮፓ ኔሽንስ ሊግ ፖርቹጋል ከቼክ ሪፐብሊክ እና ከስፔን ብሔራዊ ቡድን ጋር ለሚያደርጉት ጨዋታ ስብስባቸውን ይፋ አድርገዋል። እንደተለመደው በርካታ ስብስብ የተለመደው ስብስብ ነው። ክሪስቲያኖ ሮናልዶን ጨምሮ በርካቶች ጥሪ ተደርጎላቸዋል። የፖርቱጋሉ አሰልጣኝ ፈርናንዶ ሳንቶስ በክሪስቲያኖ ሮናልዶ ላይ ሀሳባቸውን ሲሰጡ በቅርቡ እንግዲህ ቋሚ ሆኖ እየተሰለፈ ይገኛል። እሱና ሁሉም ተጫዋቾች እየተጫወቱ ቢሆንም ባይሆንም በክለባቸው ምን እየተፈጠረ እንዳለ ትኩረት ሰጥቼ ነበር። እዚህ የተጠራው ተጫዋች ሁሉ አሁንም ክሪስቲያኖ ሮናልዶ ለብሔራዊ ቡድኑ በጣም አስፈላጊው ስለመሆኑ የሚጠራጠር ማንም የለም ሲሉ ነው ሀሳባቸውን የሰጡት አሰልጣኙ ፈርናንዶ ሳንቶስ። የቀድሞ ተጫዋቹ ፊጎ ደግሞ ሀሳቡን ሲሰጥ ክሪስቲያኖ ሮናልዶ ዘንድሮ በዓለም ዋንጫው ላይ ለሀገሩ ፖርቹጋል ድንቅ ነገር ይሰራል ብዬ እጠብቃለሁ ሲል ሀሳቡን መስጠቱ የሚታወስ ነው። በአውሮፓ ኔሽንስ ሊግ የእንግሊዝ ብሔራዊ ቡድን ከጣሊያንና ከጀርመን ጋር ለሚያደርጉት ጨዋታ የቡድን ስብስባቸውን ይፋ ያደረጉ ሲሆን ወደ ስብስቡ ጥሪ ይደረግለታል ተብሎ ሲጠበቅ የነበረው ማርከስ ራሽፎርድ ጉዳት ላይ በመሆኑ ከብሔራዊ ቡድኑ ስብስብ ውጪ ተደርጓል። የጄደን ሳንቾ አለመጠራት ግን ብዙዎችን እያነጋገረ ነው። አሰልጣኝ ጋሬት ሳውዝጌት የጠሩትን ቡድን ለመግለጽ ያክል በግብ ጠባቂነት ዲን ሄንደርሰን፣ ኒክ ፖፕ እና አሮን ራምስዴል የተካተቱ ናቸው። በተከላካይ ስፍራ ላይ ትሬንት አሌክዛንደር አርኖልድ፣ ቤን ቺልዌል፣ ኮነር ኮዲ፣ ኤሪክ ዳየር፣ ማርክ ጉሂ፣ ሪስ ጄምስ፣ ሃሪ ማጓየር፣ ሉክ ሾው፣ ጆን ስቶንስ፣ ፊካዮ ቶሞሪ፣ ኬራን ትሪፒየር እና ካይል ዎከር በተከላካይ ስፍራ ላይ የተጠሩ ተጫዋቾች ናቸው። በአማካይ ስፍራ ላይ የቦሩሲያ ዶርትሙንዱ ጁዴ ቤሊንግሃም፣ የቼልሲው ሜሰን ማውንት፣ ካልቪን ፊሊፕስ፣ ዴክላን ራይስ እና ጄምስ ዋርድ ፕራውስ የተጠሩ ተጫዋቾች ናቸው። በአጥቂ ስፍራ ላይ ታሚ አብርሃም ከሮማ፣ ጃሮድ ቦወን ከዌስትሃም፣ ፊል ፎደን ከማንቸስተር ሲቲ እንዲሁም ጃክ ግሪሊሽም ከማንቸስተር ሲቲ፣ ሃሪ ኬን ከቶትንሃም፣ ቡካዮ ሳካ ከአርሰናል፣ ራሂም ስተርሊንግ ከቸልሲ እና ኢቫን ቶኒ ከብሬንትፎርድ የተጠሩ ተጫዋቾች ናቸው። ጋሬት ሳውዝጌት ሲናገር ግልጽ ነው፣ እንደ ሉክ ሾው፣ ማጓየር፣ ቺልዌል እና ፊሊፕስ አይነት ተጫዋቾች የጨዋታ ደቂቃ ላላገኙ ተጫዋቾች ጥሪ አድርገናል። ይህ sense አይሰጥም። ነገር ግን እነዚህ ተጫዋቾች ከዚህ በፊት ለእኛ ጥሩ የነበሩ ወደፊትም ደግሞ ይጠቅሙናል ብለን የምናስባቸው ተጫዋቾች ናቸው ሲል ሀሳቡን ሰጥቷል። የአውሮፓ ቻምፒየንስ ሊግ የሳምንቱ ምርጥ ተጫዋች እጩዎች ይፋ ተደርገዋል። ኬቨን ዴብራያን ከማንቸስተር ሲቲ፣ ጀማል ሙሲያላ ከባየር ሚዩኒክ፣ ኪሊያን ምባፔ ከፓሪስ ሳን ዠርመን እና ፌራን ጁትግላ ከክለብ ብሩዥ የተመረጡ ተጫዋቾች ናቸው። ሻክታር ዶኔትስኮች በዚህ የውድድር ዘመን አምስት የቻምፒየንስ ሊግ ጎሎችን ያስቆጠሩ ሲሆን ሚካይሎ ሙድሪክ በአራቱ ላይ ቀጥተኛ ተሳትፎን ማድረግ ችሏል። በዚህ ሰዓት እንግዲህ በሻክታር ዶኔትስክ ቤት በትልቁ ውድድር አውሮፓ ቻምፒየንስ ሊግ ያለው ቁጥራዊ መረጃ ድንቅ ነው።
ልጁ አርሰናልን የመቀላቀል ፍላጎት ስላለው በጥር የዝውውር መስኮት ኤዱ ትልቅ ስራን ይሰራል ተብሎ እየተጠበቀ ይገኛል። አርሰናል በጣም አሪፍ ቡድን ነው፣ በዛ ላይ በጣም አሪፍ አሰልጣኝ ያላቸው፣ አርሰናልን እምቢ ማለት አልችልም ሲል ሚካይሎ ሙድሪክ ሀሳቡን መስጠቱ የሚታወስ ነው። ፔፕ ጋርዲዮላ ጁዴ ቤሊንግሃም ልዩ ተጫዋች ነው፣ የማንቸስተር ሲቲ አሰልጣኝ ስለተናገረ ብቻ ሳይሆን ሁሉም የሚያውቀው ይመስለኛል ሲል ሀሳቡን ሰጥቷል። ሁሉም ሰው ያውቃል፣ ጁዴ ቤሊንግሃም ምርጥ ተጫዋች ነው ብሏል። ጋርዲዮላ ሃላንድን ከዮሃን ክራይፍ እና ከዝላታን ኢብራሂሞቪች ጋር በማነጻጸር አድንቆታል። ካታሎናዊው የማንቸስተር ሲቲ አሰልጣኝ ፔፕ ጋርዲዮላ ቡድኑ እንግዲህ ከትናንትና በስቲያ ምሽት በሜዳው ኢቲሃድ ስቴዲየም በቻምፒየንስ ሊግ የምድብ ሁለተኛ ጨዋታ የቡንደስሊጋውን ተሳታፊ ቦሩሲያ ዶርትሙንድን አስተናግዶ 2-1 ሲረታ የማሸነፊያዋን ጎል ከመረብ ጋር ያገናኘው ኖርዌያዊው ግዙፍ አጥቂ ኤርሊንግ ብራውት ሃላንድ ከዮሃን ክራይፍ እና ዝላታን ኢብራሂሞቪች ጋር በማነጻጸር አድንቆታል። ሃላንድ ከቡድኑ ጋር እንግዲህ ከጃው ካንሴሎ የተሻገረለትን ኳስ በአክሮባቲክ መንገድ በድንቅ ሁኔታ በ84ኛው ደቂቃ ላይ ከመረብ ጋር በማገናኘት ውሃ ሰማዮቹ የማታ ማታ ጣፋጭ ሶስት ነጥቦችን ከጨዋታው ይዘው እንዲወጡ ማድረግ ችሏል። ይቺ ጎል እንግዲህ የሳምንቱ የአውሮፓ ቻምፒየንስ ሊግ ምርጥ ጎልም ተብላ ትናንትና ይፋ ተደርጋለች። ከቦሩሲያ ዶርትሙንድ ጋር ያደረጉት ጨዋታ እንግዲህ በቻምፒየንስ ሊጉ ለፔፕ ጋርዲዮላ 150ኛ ሆኖ ተመዝግቦለታል። ከነዚህ መካከልም 95ቱን በድል መፈጸም ችሏል። የማንቸስተር ሲቲን የማሸነፊያ ግብ በቀድሞ ክለቡ ቦሩሲያ ዶርትሙንድ ላይ ያስቆጠረው ኤርሊንግ ብራውት ሃላንድ የዶርትሙንድ ተከላካዮች ሊያቆሙት አለመቻላቸውን ይገልጻል። ሊያቆሙኝ አልቻሉም ያለው ሃላንድ ጥሩ ተጫውተዋል። አሰልጣኙ ኤዲን ቴርዚች ጠንቅቆ ስለሚያውቀኝ እያንዳንዱን እንቅስቃሴ እንደሚከታተሉ እርግጠኛ ነበርኩኝ። ዶርትሙንዶች ምሽቱን በጣም ጥሩ ነበሩ። ወሳኙ ግን 3 ነጥብ ነው። በመጨረሻዎቹ 25 ደቂቃዎች ባሳየነው ነገር ኮርቻለሁ ሲል ኤርሊንግ ሃላንድ ሀሳቡን ሰጥቷል። ሃላንድ እንግዲህ ቀጥሎም ሲናገር በጨዋታው ላይ አምስት ኳሶችን ብቻ ነክቼ አምስት ጎሎችን ባስቆጠር ደስተኛ ነኝ ሲል ሀሳቡን ሰጥቷል። ግራሃም ፖተር በቸልሲ ቤት እንግዲህ መጀመሪያቸውን ከሳልዝበርግ ጋር በቻምፒየንስ ሊግ የመጀመሪያ ጨዋታቸውን ማድረግ ችለዋል። በአቻ ውጤት ከተለያዩ በኋላ እንግዲህ የተሻሻለውን ስብስብ እንደሚያዩ ለደጋፊዎች ቃል ገብተውላቸዋል። አዲሱ የቼልሲ አሰልጣኝ ግራሃም ፖተር ቡድኑ በቻምፒየንስ ሊጉ ከትላንትና በስቲያ ምሽት በሜዳው ስታምፎርድ ብሪጅ ከኦስትሪያው ኤፍሲ ሳልዝበርግ ጋር እንግዲህ 1 አቻ ከተለያየ በኋላ በቀጣይ የተሻሻለውን ስብስብ እንደሚያዩ ለደጋፊዎቻቸው ቃል ገብተዋል። የግርሃም ፖተር ቡድን በጨዋታው 72% የኳስ ቁጥጥር ብልጫና 17 የጎል ሙከራዎችን ቢያደርግም ኢላማቸውን መጠበቅ የቻሉት ግን አራቱ ብቻ ናቸው። ባሳለፍነው ሳምንት ጀርመናዊው አቻቸውን ቶማስ ቱሄልን በመተካት ኃላፊነቱን የተረከቡት ፖተር በጨዋታው ተጫዋቾቻቸው ላሳዩት ጥረት ምስጋናቸውን አቅርበዋል። ቸልሲ በመድረኩ የምድብ መክፈቻ ጨዋታው በዳይናሞ ዛግሬብ 1-0 መሸነፉ የሚታወስ ነው። ፈረንሳዊው አጥቂ ቡድናቸው እንግዲህ ማካቢ ሃይፋ ላይ ያሳየውን ብቃት ተችቶታል። በአውሮፓ ቻምፒየንስ ሊግ የምድብ ሁለተኛ ጨዋታቸውን ፓሪስ ሳን ዠርሜኖች ማካቢ ሃይፋን 3-1 በሆነ ውጤት ማሸነፍ መቻላቸው የሚዘነጋ አይደለም። በጨዋታ ላይ ጎል ማስቆጠር የቻለው ፈረንሳዊው የፓሪስ ሳን ዠርሜን አጥቂ ኪሊያን ምባፔ ከጨዋታው በኋላ ከአርኤምሲ ስፖርት ጋር ባደረገው ቃለ ምልልስ የቡድኑን ብቃት ተችቶታል። ማሻሻልና በራሳችን ላይ መስራት አለብን። በጨዋታዎቻችን ላይ በፍጥነት ጎል አስቆጥረን ውጤቱን መለወጥ አለብን። ምክንያቱም አስፈላጊና ጠቃሚ ክንውኖች አብዛኛውን ጊዜ የሚገኙት በፈጣን ስራ ነው፣ በተለይም እንደ ዓለም ዋንጫ አይነት ውድድሮች እየተቃረቡ ሲመጡ ብሏል። ፓሪስ ሳን ዠርሜን በቻምፒየንስ ሊጉ በመጀመሪያው ሳምንት ዩቬንቱስን እና በሁለተኛው ሳምንት ማካቢ ሃይፋን በማሸነፍ በ6 ነጥብ በምድብ 8 አናት ላይ መቀመጥ ችለዋል። የአውሮፓ ቻምፒየንስ ሊግ የምድብ ሁለተኛ ጨዋታዎች ከትላንትና በስቲያ ምሽት እንግዲህ ተደርገው ተጠናቀዋል። የኮከብ ግብ አግቢነቱን ለማሸነፍ ከወዲሁ አምስት ተጫዋቾች ተፋጠው ይገኛሉ። በዚህ መሰረትም የባርሴሎና ሮበርት ሌቫንዶስኪ፣ የፓሪስ ሳን ዠርሜኑ ኪሊያን ምባፔ እና የማንቸስተር ሲቲው ኤርሊንግ ብራውት ሃላንድ ሶስት ሶስት ጎሎችን ማስቆጠር ችለዋል። ፒዮቶር ዜሌንስኪ ከናፖሊ እንዲሁም የቶትንሃሙ ሪቻርልሰን እንዲሁም ደግሞ የሻካታር ዶኔስኮ ሚካይሎ ሙድሪክ ሁለት ሁለት ጎሎችን ማስቆጠር የቻሉ ተጫዋቾች ናቸው። የዩቬንቱሱ ዋና አሰልጣኝ የሆነው ማሲሚሊያኖ አሌግሪ ቡድናቸው ከትላንትና በስቲያ ምሽት በቤኔፊካ በሜዳቸው የደረሰባቸውን ሽንፈት ተከትሎ ተቃውሞዎች እየገጠማቸው ይገኛል። ስራዬ ላይ አደጋ አለ ብዬ አላስብም የሚሉት ማሲሚሊያኖ አሌግሪ በእግር ኳስ እንዲህ አይነት ውጤቶች ወይም ወቅቶች ይኖራሉ፣ ጠንክረን በመስራት ነገሮችን መለወጥ አለብን ሲሉም ተደምጠዋል። ሌስተር ሲቲዎች በክረምቱ የዝውውር መስኮት አንቶኒ ኤላንጋን በውሰት ውል ለማስፈረም ከፍተኛ ጥረት ሲያደርጉ ነበር። ነገር ግን ማንቸስተር ዩናይትዶች አንቶኒን በከፍተኛ ገንዘብ በማስፈረማቸውና የፒኤስቪ አይንድሆቨኑን ኮዲ ጋክፖን ማምጣት ባለመቻላቸው ኤላንጋ እንዲቆይ አድርገውታል ሲል ነው ዘ አትሌቲክ እያስነበበ የሚገኘው። ኤሪክ ቴንሃግ ሀሳባቸውን ሲናገሩም ከባለፈው ዓመት ቁጥር 1 የሚባለው ቡድን ሊቨርፑልንና አሁን ላይ በጊዜያዊነት ሊጉን እየመራ ያለውን አርሰናልን አሸንፈናል። ስለዚህም ከኛ የሚጠበቀው ጥሩ መጫወትን ነው። ጥሩ ከተጫወትክ ትልቅ ውጤት ማስመዝገብ ትችላለህ ብሏል። ፋብሪዚዮ ሮማኖ ሲናገር ኤሪክ ቴንሃግና ማንቸስተር ዩናይትድ በዘንድሮ ክረምት ካሳለፉት የዝውውር መስኮት በኋላ በቀጣዩ ክረምትም ትልቅ ደረጃ ላይ ያለ አጥቂ ለማስፈረም ኢላማ አድርገዋል ሲል ነው በ Caught in Offside ፕሮግራሙ ላይ ሀሳቡን እየሰጠው። ኢኳዶራዊው የብራይተን ተጫዋች የጥር ዝውውር መስኮት የማንቸስተርና የአርሰናል ዋነኛ ኢላማ ይሆናል ተብሎ እየተጠበቀ ይገኛል። ማንቸስተር ዩናይትዶችና አርሰናሎች ሞይስ ካይሴዶን በጥር የዝውውር መስኮት ከብራይተን መግዛት ይፈልጋሉ እና ረጅም ጊዜ ኮንትራትም ያቀርቡለታል ተብሎ ይጠበቃል። ብራይተን ለ20 ዓመቱ ኢኳዶራዊ አማካይ ዝውውር ከፍተኛ ዋጋ ቢጠይቅም ማንቸስተር ዩናይትድ ለመግዛት ዝግጁ ነው እየተባለ ይገኛል። ነገር ግን አርሰናሎች የአስቶን ቪላውን ዳግላስ ሉዊዝንም ለማስፈረም ፍላጎት እንዳላቸው ነው በበርካታ ሚዲያዎች እየተዘገበ የሚገኘው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለአሁን ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም ከልብ አድርገን ነው የምናመሰግነው። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይህን አድርጉ፣ ይህን ጨምሩ የምትሉትንም comment box ላይ ጻፉልን። እኛም አሪፍ የምንላቸውን comment ኦች መልሰን ወደ እናንተው እናቀርባለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድ ደግሞ share እያደረጋችሁ አበርቱን። ከመረጃዎቹ ጋር አብሬ የቆየሁት እኔ ፉአድ ባህሩ ነኝ። በነገው ጠዋት የስፖርት የመረጃ ሰዓታችን ዳግም በርከት ያሉ መረጃዎችን ይዘን እንመጣለን። አብራችሁኝ ስለነበራችሁ ከልብ አመሰገንኩኝ። ወዳችኋለሁ። መልካም ቀን እንዲሆንላችሁም በአክብሮት ተመኘሁ።